የኔ ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ ወይ? እንግዲህ የዛሬ ቪዲዮ እንዴት ደስ እንደሚል ማለት ነው እና ሁላችሁም ለዚህ ቀን ያብቃችሁ ማለት እፈልጋለሁ። በዚሁ አጋጣሚ እንኳን አደረሳችሁ የኔ ቤተሰብ፣ ስደት ላይ ያላችሁ እህቶቼ እንኳን አደረሳችሁ። ነገር ግን ማለት ነው እኔ የእውነት ሀይሚ ማለት ነው ከአማቷ ጋር እንዴት እንደምታምር ማለት ነው ሁላችሁም ካያችሁት በቃ የእውነት ለመናገር ማለት ነው ማለት እኛንን አማት ያደረግናቸው እንግዲህ ማለት ነው። ግን ለዚህ አማት ለመሆን ሀይሚ ደግሞ አማታ ማለት እንዴት ልበላችሁ መራት ነው የሚባለው ለመሆን ያብቃት የእኛ አፍ ይሁን ማለት ነውና እነስ እሳቸው ግን የሚያዩት እኔ እሳቸው ነው የምለው። ሀይሚም እንግዲህ አንቺ ነሽ እያሉ ያሉት የብሩኬን እናት እኔ እሳቸው ማለት እፈልጋለሁ። ምክንያቱም እናቶችን እኔ እሳቸው እንጂ እርሶ እንጂ አንቺ ምናምን ማለት አልወድም እና ብቻ ማለት ነው የኔ ቤተሰብ የእውነት ለመናገር እንዴት እንደምታፈር ሲያወሩ ሁላ ማለት ነው ወደ ብሩኬ ነው ፊቷን የምታዞረው ምናምን እና በጣም ደስ ይል ነበረ ምክራቸው። እንደዚህ አይነት እናት አይደል እንድትለያዩ አልፈልግም፣ እንድትጣሉ አልፈልግም። እኛም ያልነው ነው እሳቸው ራሱ የደገሙት ማለት ነው። ምክንያቱም የሰው ወሬ አትስሙ ብለናል። እኛም ሰው ምንም አይነት ነገር ቢያወራ እናንተ መሀላችሁ ላይ ሰው በጣም ብዙ ነገር ሊያወራ ይችላል። እናንተ ግን አትስሙ። እንደዚህ አይነት ነገር አይሆንም። የሰው ወሬ ከሰማችሁ ሲጀመር እንኳን መለያየት አይደለም ጭራሽ ለመታየት ሁላ የሚያስጠላ ጊዜ ነው እና የሰው ወሬ መስማት የለባችሁ ማናችሁም ብትሆን ማለት ነው። ምክንያቱም ሰው ለመለያየት ነው አሁን ጊዜ ቆሞ ቀበቶን አዝሮ የተነሳው ማለት ነው። ስለዚህ ቤተሰብ በጣም ደስ የሚል ጊዜ ነበረ እያሳለፉት ሀይሚና ብሩኬ ማለት ነው። እና እናቱ ቤት ጠርቶ እንግዲህ እናታቸው ደግሞ ክትፎ ትላላችሁ በቃ የባህል ምግብ እንዳለ አዘጋጃ ማለት ባላችሁ አቅም በቃ ግዴታ እንትን አይደለም መሆን ያለባቸውና ደስ የሚል ቤት ያፈራውን አቅርቦ እንግዲህ ልጃቸውንና ሀይሚን ደግሞ አቅርቦ እንግዲህ መክረዋል፣ አብልተዋል። እንደዚህ አይነት እናት ያብዛልን ማለት ነው። የሆነ ለመናገር ብሩኬ ራሱ የሚሳሳላቸው እናት ናቸው ማለት ነው። ሁላችንም እናቶቻችንን እንሳሳለን። ነገር ግን ደግሞ ደስ ይላል ቤታቸው ጠርቶ እንደዚህ አይነት ግብዣ ሲያደርጉ እንደዚህ አይነት ምክር ሲመክሩ ማለት ነው። እና ብሩኬና ሀይሚ ደግሞ ወደ ነበራችሁበት ስለተመለሳችሁ ደስ ብሎኛል። የሆነ ለመናገር ሌላኛው የኔ ቤተሰብ እንግዲህ ሁሉንም አይታችኋል። እንግዲህ እነ ሄሉን አይታችኋል። አላዘርና ሄሉ እንዴት እንደሚጫወቱ ለመጀመሪያ ጊዜ ነው እንግዲህ ሄሉ እንትን ያደረገችው ማለት ነው። ቡና አፍልታ እቤቷ ጠርታለች። ነገር ግን እቤቷ ደግሞ ካሜራ ወይም ደግሞ ምንድነው light ምናምን ስለሌለ ብላ እንግዲህ በረንዳ ላይ ቡና አፍልታ ደስ የሚል ጊዜ እየተጫወቱ ነበረ። ሄሉ አምሮባታል፣ ሁሉም አምሮባቸዋል። ሀበሻ ቀሚሱ እንዴት አባታቸው እንደሚያምሩ ማለት ነው። እና ብቻ ቤተሰብ እንደዚህ አይነት ኑሮ ለመኖር ያብቃን የኔ ቤተሰብ ማለት ነው። ሌላኛው እንግዲህ አብርሽና ሩታ ናቸው። አብርሽና ሩታ ደስ ሩታና አብርሽ ደግሞ ማለት ነው ደስ የሚል ቃለ ምልልስ ነበረ፣ ደስ የሚል ነበረ ማለት ነው። እሱን ደግሞ መጨረሻ ላይ እንግዲህ ማለት ነው ወደ ማለቂያው አካባቢ ሩታን prank አድርጓታል አብርሽ ማለት ነው። እና አንደኛ ሩታ በቅናት ሩታን ቅናት ነው መሰለኝ ማለት በጣም ነው የተናደደችው። ፊቷ ሁላም ልውጥ ነው ያለችው እና የሆነ በቃ ኮስተር ስትል ስታኮርፍ ራሱ ማለት ስትናደድ በጣም ነው የምታስፈራው የምር ለመናገር ማለት ነው። እና ብቻ ደስ የሚል ጊዜ ነበረ ሁሉም ቤት ማለት ነው። ነገር ግን እንግዲህ አብርሽና ሩታ ደግሞ እንግዲህ አልሄዱም ገና ዘንድሮ ማለት ነው። ለሰርግ ይሄዳሉ ብዬ አስባለሁ። የምሬን ነው። ነገር ግን ዘንድሮ እንግዲህ ለገና አልሄዱም። ያው አብሮ እያሳለፉት ነው አዲስ አበባ ማለት ነው። ብቻ ከምንም በላይ ባለትዳር ነው። ስለዚህ ሁሌ መሄድ አይጠበቅበትም። ምክንያቱም ለመስቀል አንዴ እንደዚህ ቢያንስ የሆነ አመት በዓል ሲኖር በአመት አንዴም፣ በዛ ላይ ደግሞ ማለት ነው አዲስ አበባ ስትሆኑ ወይም ደግሞ ቅርብ ስትሆኑ ደግሞ ለቅሶ ይፈጠራል። ሰፈርም የሆነ ቦታ ብቻ ይሄዳሉ ሁሌ ማለት ነው። መቼም ለቅሶ አይበሉም ታውቃላችሁ። እና ስለዚህ እንግዲህ ባለፈው ቡታጀራ ላይ ታውቃላችሁ አያታቸው ሞቶ ነበሩ የነለሚ ማለት ነው። ስለዚህ ሄደዋል። ነገር ግን ያው ሁሌ መሄድ አይጠበቅባቸውም። ስለዚህ ዘንድሮ እንግዲህ አዲስ አበባ አሳልፈዋል ማለት ነው። በተረፈ የኔ ቤተሰብ የነበረኝ ሰዓት ይሄ ይመስላል። አላስረዝምም ማለት ነው። አጠር አድርጌ ላቅርብላችሁ ብዬ ነው። ለሁላችሁ መልካም በዓልን ተመኘውኝ። በአዲስ ቪዲዮ እስከምንገናኝ bye bye።